ሌማት ትሩፋት initiative ሲጀመር ዋነኛ ዓላማው የነበረው ኢትዮጵያ ውስጥ ካለን population size አንጻር፣ መኖ ለማቀናበር ካለን አቅም አንጻር ሲመረት የነበረው የዶሮ ምርት በቂ አልነበረም። አንደኛ በጣም traditional በሆነ መንገድ ነው የምናመርተው። ከቁጥርም አንጻር ሲታይ ስንጀምር 25 26 ሚሊዮን ገደማ ጫጩት ነበር በአመት የሚመረተው። የኛ population ደግሞ ከዛ 4 እጥፍ 5 እጥፍ ገደማ ነውና በቂ አልነበረም። የሌማት ትሩፋት ስንል በቂ መኖ ስላለን ቴክኖሎጂ ብንጠቀም፣ ዶሮ በጣም በስፋት ብናመርት ለሀገር ውስጥ ገበያ ከሀገር ውጭ ላለው ገበያ አዋጭ ይሆናል የሚል እሳቤ ተይዞ ነው ስራው የተጀመረው። እንግዲህ ዛሬ ያየነው እዚህ ሞጆ አካባቢ ሶስት የዶሮ ማቀነባበሪያ እርሻዎች አይተናል። በጣም ዘመናዊ የሆኑ። በእነዚህ ቦታዎች ብቻ 70 ሚሊዮን ገደማ ጫጩት በአመት እናመርታለን። ኢትዮጵያ በምግብ ሉዓላዊነት ራሷን ትችላለች። በኤክስፖርት ከፍተኛ ገቢ ታገኛለች። ለብልጽግናዋ የምታደርጋቸው ሁለንተናዊ ጥረቶች ተሰናስለው ያማረ ውጤት እንድናገኝ ያደርገናል። በጣም ተስፋ ሰጪ ነገር ነው የሚታየው። እንበርታ ነው። አሁን እንበርታ፣ እንስራ። ካልለፋን ካልሰራን በቀር የምንጠብቀው ውጤት ልናመጣ አንችልም። ውጤት ከላብ ጋር የተያያዘ፣ ውጤት ከጭንቅላት ጋር የተያያዘ፣ ውጤት ከልብ ጋር የተያያዘ። በልበ ሙሉነት፣ በእውቀት፣ በጥበብ ተግተን የምንሰራ ከሆነ ሌሎች ሀገራት እንዳደጉት የማናድግበት ውጤት የማናይበት ምክንያት የለም። አሁን የሚታየው ጅማሮ ወደዚያ ጉዞ መጀመራችን ያረጋግጣል። ብዙ ወጣቶች አስደማሚ ስራ እየሰሩ ይታያል። እንበርታና እንስራ፣ የሀገራችንን ብልጽግና እናረጋግጥ። ልመና ይብቃን፣ መባላት ይብቃን፣ መናናቅ ይብቃን። ተባብረን አገር የምናለማ፣ ተባብረን ያደገች ሀገር ለልጆቻችን የምናስረክብ እንድንሆን እንግዲህ ምኞታችን፣ ጥረታችን፣ ጸሎታችን ይሄ ይሆናል። እጅግ አድርጌ አመሰግናለሁ።